እሺ፣ አመሰግናለሁ። ሶፋኒት እባላለሁ። ባለትዳርና የሶስት ልጆች እናት ነኝ። ይህን ስልጠና በማግኘቴ በጣም ነው የተደሰትኩት። ማለት በህይወቴ አንዳንድ ማስተካከል የምፈልጋቸው ነገሮች ነበሩ። በጣም አቅም እንዳለኝ አውቃለሁ። በጣም potential እንዳለኝ አውቃለሁ። ግን የሆነ ነገሮችን አልፌ መሄድ አልችልም እና ለምንድን ነው የሚል ጥያቄዎች አሉብኝ። እና የሆነ ጊዜ ፌስቡክ ላይ ስገባ የነፃነት እንትን እኔ ላይ ስላለ ፔጁ ማለት ነው፣ ይህንን option እንትን ሳገኝ በጣም ተደስቼ ወዲያው like አረኩት። ጥያቄዎች መጡ፣ ያን ጥያቄዎች መለስኩኝ ማለት ነው። እና ሁሌ accept ተደርገሻል የሚለውን ነገር ነበር የምፈልገው። ልክ accept እንዳደረገኝ ሳቅ በጣም እግዚአብሔርን አመሰገንኩ በቃ። እና የምፈልጋቸውን ነገር እንዳሳካኋቸው እንዳገኘኋቸው አመንኩኝ፣ በጣም ተደሰትኩኝ። እና መጽሐፍ አንብቡ ሲል እኔ ብዙም መጽሐፍ አንባቢ አይደለሁም እና ሁለት ስራዎች እሰራለሁ። ስመለስ፣ ከስራዬ ስመለስ ወርጄ ስቴዲየም አካባቢ መጽሐፉን ገዛው። First day መጽሐፍ ማንበብ ጀመርኩ ማለት ነው እና በጣም ተደሰትኩኝ በእውነት። ልጆቼ ራሱ ሲያዩኝ ማታ ማታ ሳነብ ስጽፍ ምናምን ያያሉ እና ማማ ምንድን ነው ሲሉኝ ጀምሬያለሁ ትምህርት ምናምን እላቸዋለሁ። እና ወንዱ ልጄ እንዲያውም በጣም ጎበዝ ተማሪ ነሽ አለኝ። እና ከዛ እኔ በቃ በጣም በእውነት excite አድርጌያለሁ። ትናንትናም dream ኦቼ ምናምን ለልጆቼ ሳሳያቸው እነሱ በጣም ፈነጠዙ። ለምን ከዚህ ቀደም dream ኦቼን ከልጆቼ ጋር በጣም share አደርጋለሁ። በጣም እነሱ excite አደረጉ። የሆነ ሰዓት ላይ ግን እኔ ጠፋሁ፣ ከዛ ነገር ወጣሁ። እነሱ እዛው ናቸው፣ እኔ ግን ወጥቻለሁ። ለምን ውስጤ የሆነ አንደበቴ ላይ ብዙ ጊዜ negative ነገሮች ይበዛሉ sometimes በኑሮ በተለያየ ነገር እና ያ ነገር happen ያደርጋል። ይሄ ነገር ለምን ሆነ ስል ለካስ አሁን በስልጠናው ምን ተረዳው፣ የማስበው ነገር የምናገረው ነገር በሙሉ ውጤቱ ተግባሩ እሱ እንደሆነ ገባኝ። እና ትናንትና ማታ ሳየው ከልጆቼ ጋር ስናየው በጣም excite እያደረጉ ነበር፣ እየተደሰቱ ነበር። እና ነፃነትን በጣም ነው የማመሰግንህ ይህን እድል ስለሰጠኝ፣ እግዚአብሔር ይባርክህ።
ሰላም፣ እንደምን ዋላችሁ። ስልጠናው ቆይታ በጣም አስገራሚ ነበር ለኔ። ስሜ የባህር ወርቅ ሳምሶን እባላለሁ። ስልጠናው በጣም ብዙ ጠቅሞኛል። እውነት ለመናገር መጽሐፍ ማንበብ እንደጀመርኩኝ subconscious mind እንደ አፈር ነው፣ የሰጠኸውን ነገር ያበቅላል፣ good ም ሆነ bad የሚል ነገር አነበብኩኝ። እና በህይወቴ ካጋጠሙኝ ችግሮች መካከል ወይም ደግሞ አሁን ልምድ ከሆኑልኝ መካከል ጻፍኩኝ። እዚህኛው ላይ በደንብ እሰራለሁ አልኩኝ። አጠገቤ ምንጊዜም ሰላም አለ፣ እኔ ባለሁበት ሰላም ነው። ብቻ ስለ ሰላም ምንጊዜም መጻፍ ጀመርኩኝ። ምንጊዜም ስለ ሰላም ብቻ ጻፍኩኝ። ነፂም ብሎ ነበር፣ ቴሌግራማችሁ፣ ፌስቡክ ላይ ምናምን የምታገኛቸውን negative ነገሮች አጥፉ ብሎ ነበር። እና ጠቅላላ negative ስለማንም ነገር ስም block፣ negative ነው ነገር block። እና አሁን currently እውነቴን ነው የምላችሁ በህይወቴ አይቼው የማላውቀውን ሰላም ነው። ከዚህ በፊት ለመተኛት፣ እንቅልፌን ለመተኛት ማንም አያውቅም። Best ጓደኛዬ ፊት ለፊት ያለ ሁሉም ነገር ያውቃል። እንቅልፍ የሚባል 45 ደቂቃ አንድ ሰዓት ምናምን ቆይቼ ነው የምተኛው አልጋ ላይ ወጥቼ። አሁን እንጃ earphone ሰካለሁ፣ ኦዲዮን እያዳመጥኩ መተኛት ነው። እና በብዙ ነገር ሰላሜን አግኝቻለሁ። ነፂ ስለ ስልጠናው በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እንደምን ዋላችሁ። እሺ፣ አበበ ተስፋ እባላለሁ። የመጣሁት ከአዳማ ነው። ይህንን እድል ሳገኝ መጀመሪያ ጽፌ like አድርጌ ነበረ፣ አልተመረጥኩም። ቆየብኝና ከኔ በታች አንድ ልጅ ነበረች፣ እሷ ተመርጣ ነበረ። ከዛ ኧረ እኔማ ይሄ ነገር ያስፈልገኛል ብዬ ድጋሚ ጻፍኩ ማለት ነው። እና ከዛ በኋላ ነው የተመረጥኩት። እጅግ በጣም ነበር ደስ ያለኝ የዛ ቀን። ከዛ ስልጠናዎቹን እየወሰድኩኝ በነበረበት ሰዓት ከራሴ ጋር ብዙ ግጭት ነበረው፣ የስልጠናው ሂደት ማለት ነው። እነኛን ነገሮች ራሴ ላይ መስራት ስለነበረብኝ፣ ራሴን ማግኘት ስለነበረብኝ ራሴ ላይ እየሰራው ቆየሁኝ እና በህይወቴ ባገኘው በእርግጠኝነት ልገለው የሚችል ሰው ነበረ ማለት ነው። ያንን ሰው ፈልገው ነበረ። ግን ራሴን ካገኘሁኝ በኋላ ምን አደረግኩኝ? ደውዬ ይቅርታ ጠየቅኩት ማለት ነው። እኔ ራሴ ይቅርታ ስጠይቀው ደነገጠና ምን ሆነህ ነው፣ አሞሃል ምናምን አለኝና ስልክ ዘጋ። ከዛ አይ በቃ እንደዚህ ከሆነ አልኩና በማግስቱ ጠዋት ተነሳሁኝና 12 ሰዓት ላይ ጸሎት አደረግኩና ቀጥታ እቤቱ ሄድኩኝ ማለት ነው። እቤት ሄጄ ሳንኳኳ እነሱ ተኝተው ነበር፣ አልተነሱም። ልክ በር ሲከፍት ሲያይኝ ደነገጠና ወደቀ። ልገለው የመጣሁት እንጂ ለይቅርታ የመጣው አልመሰለውም ነበረ ማለት ነው። ከዛ በኋላ ተነሳ፣ ቁጭ አለ። ከተረጋጋ በኋላ አወራሁትና በቃ እኔ ከዚህ የተሻለ ህይወት ስላለኝ የወሰድከው ውሰድ፣ ግን ከዚህ በኋላ ሰላም እፈልጋለሁ፣ አንተን ነው የምፈልገው፣ አመሰግናለሁ ብዬ ወጥቼ ወደ ቤት ሄድኩኝ እና በዚህ ስልጠና ትልቅ ነገር አግኝቼበታለሁ። እጅግ በጣም አመሰግናለሁ። ክብረት ይስጥልኝ።
እሺ፣ አመሰግናለሁኝ። መርወት እንድሪስ እባላለሁኝ። እድሉን ካገኘው ጀምሮ ያለውን ነገር share ላድርጋችሁ። መጀመሪያ comment ላይ ጽፌ ጥያቄዎች ሲላኩልኝ፣ ከዛ link ሲላክልኝ ከአራት ውስጥ አንዱ ነኝ ብዬ እርግጠኛ ሆኜ ለሰው ሁላ እያወራሁኝ ነበር። እና join ሳረግ ብዙ ሰዎች አሉና መጀመሪያ በቃ ከአራት ውስጥ አንዱ እንደሆንኩኝ በቃ ተመርጫለሁ ብዬ በጣም እርግጠኛ ሆኜ excited ሆኜ ከዛ ስገባ እንትና ሳነበው በ process እንደሆነ የሚመረጠው ገባኝ። መጀመሪያ ልክ ጥያቄው ሲላክ ነው በቃ ውስጤ እንደተመረጠ አውቆ በጣም ደስተኛ ሆኜ የነበረው። ከዛ በኋላ በ process ውስጥ ደግሞ በተለይ መጽሐፉን እያነበብኩኝ ስልጠናዎቹን እየወሰድኩኝ እንትን በዚህ አንድ ወር process ውስጥ በጣም ሀሳቤ መከታተል ጀምሬያለሁ። የማስበውን ነገር ሆን ብዬ ነው የማስበው። ልክ የሆነ ነገር ስመጣ አገኘሁሽ እያልኩኝ normally ወደዚህ ከምፈልገው ነገር ሀሳቤ እንዳይወጣ ስራዬ ብዬ ለራሴ ሀሳቤ ዘበኛ ሆኜ እየሰራሁ ነው። ሌላ ነገር ደግሞ በጣም ያገኘሁት የምለው ነገር በፊት ብር ሳይኖረኝ ሲቀር በጣም እበሳጫለሁኝ፣ እነጫነጫለሁኝ፣ ከቤት አልወጣም፣ ቆሎ እንኳን ብደፋ ባዶ እጄንማ አልወጣም ብዬ ሳምንት ወር ምናምን ቤት እቀመጣለሁኝ ብር ከሌለኝ። አሁን ግን ልክ The Power of Your Subconscious Mind የሚለው ሀብት ራሳችን ውስጥ እንዳለ ካወቅኩኝ በኋላ ምንም ሳይኖረኝ በእግሬ ራሱ ብደፋ ራሱ እኔ ራሴ ሀብት አይደለሁ እንዴ እያልኩኝ even መንገድ ላይ ራሱ confidence አመሰግናለሁ። ነፂም በጣም ነው የማመሰግነው። ማለት እርግጠኛ ሆኜ ወደፊት ስኬት መድረክ ላይ ቆሜ ከማመሰግናቸው ሰዎች ውስጥ የመጀመሪያውና አንዱ እንደሚሆን በሙሉ እርግጠኝነት ነው እና የምናገረው። የዛን ቀንም እንደማመሰግንህ እንድታውቅ ዛሬም በጣም ነው የማመሰግነው። በጣም አከብርሃለሁ።
እሺ፣ እንዴት ዋላችሁ? ስሜ ረዴት ነው። አንድ የሚገርም testimony ስለነገርኳቸው አንቺ ወጥተሽ ተናገሪ ስላሉኝ ነው እንጂ ከ group mate ኦቼ ጋር የተለየ ነገር ኖሮኝ አይደለም። ስለ power of attraction ዛሬ አይደለም ቆይቻለሁ ካወቅኩ 7 ዓመት 8 ዓመት በፊት ሆኖታል። እና በህይወቴ አንድ ያጋጠመ ነገር ስለነበር ነው፣ የሚታይ ነገር ስለሆነ ነው። ለዛ ነው ማውራት የፈለጉት። ምን ነበር? የምንናገረውን ነገር መጠንቀቅ መቻል አለብን። ምንድነው የሆነው? በጣም ክብደት መጨመር ጀመርኩኝ። ማለት በጣም በጣም fit ማድረግ ሰው በደንብ በደንብ መጨመር ጀመርኩና ጤና ላይ እክል አመጣ። ያ እክል ወደ ውጭ ሀገር ሁሉ መሄድ ጀመርኩ ማለት ነው። ከዛን ስታከም ምንድን ነው ያሉኝ? ምንድን ነው ማለት stress አለብሽ ወይ እንጂ የሆርሞን disorder ነው፣ ግን ምንድነው stress ሽ ለይተሽ እወቂው ነገር አሉኝ። ከዛ okay ነገርኳቸው። የመጨረሻው ሕክምና የአእምሮ diagnostics የሚባል አለ። አራት መርፌ ገብቶ ምናምን ነው፣ አልፈልግም አልኩኝና ስመጣ psychiatrist አገኘሁኝ። ምን አለኝ? ረዴት አለኝ፣ የምታስቢውና የምትናገሪውን ነገር ተጠንቀቂ አለኝ። ምን ለማለት ፈልገህ ነው ስለው አንደበት ሞትም ህይወትም ነው ይላል መጽሐፍ ቅዱስ ላይ አለኝ። Psychiatrist ሆኖ እንዴት መጽሐፍ ቅዱስ ነገር ሊያወራ ይችላል ብዬ አሰብኩኝ። ከዛ ብቻ ወደ point ኡ ስንመጣ ለካ ፎቶግራፍ የምነሳቸዋል በኋላ በእርግጠኝነት ሰጠዋለሁ፣ አሳያቸዋለሁ የነበርኩበትን አቋም። እና ለካ ጧት ጧት ስነሳ ወይኔ ኪሎ እንዳልጨምር ወይኔ እል ነበረ። እና በየጊዜው ለካ gain አደርጋለሁ። በአንድ አመት ውስጥ፣ አንድ አመት ከ3 ወር ውስጥ 42 ኪሎ ነው የጨመርኩት። እና በኋላ ስረዳ ምንድን ነው እኔው በአንደበት ያመጣሁት ችግር ነው። እንዳልጨምር ስል ስጨምር፣ እንዳልጨምር ስል ስጨምር እና ምን የሚታይ testimony ስለሆነ አሁን ደግሞ reverse እያደረኩት ስለሆነ እየሰራሁበት ስለሆነ ደስ ብሎኛል። ስለ ስልጠናው ደግሞ ነፂም በጣም አመሰግናለሁ። ስንመረጥ ያው ከአራት ውስጥም አሁንም select እንደምንደረግ አምናለሁ። ስለዚህ select እንደምደረግ እርግጠኛ ነኝ። ሌላ በመጨረሻ የምለው ነገር ምንድነው? የምንናገረውም training ኡም ላይ ያለውም ነገሮች የሚሰጡን ኦዲዮዎቹ በጠቅላላ በጣም የሚቀይሩ ናቸው፣ inspire ያደርጋሉ። ስለዚህ በጣም አመሰግናለሁ።
ተመስገን። ዛሬ ቀኑ በጣም ደስ ይላል። ደስ ብሎኛል ስላገኟችሁ። እዚህ ጋር መቆም በመቻሌ ነፂ ስለመረጥከኝ እጅግ በጣም አድርጌ አመሰግናለሁ። ከዚህ አንድ ወር ውስጥ ያገኘሁት ነገር ሰርግ ፕሮግራም ላይ ነበርኩኝ፣ ግን እንዲህ እያልኩኝ ሁላ በጣም commitment ኤን አይቼበታለሁ በዚህ እንትን ማለት ነው በአንድ ወር ውስጥ። እና በጣም ደስ ያለኝ ራሴን ዞር ብዬ እንዳይ ረድተኸኛል። አመሰግናለሁ በጣም። ነፂ ነበረ fourth year ተማሪ ሆኜ ስለ dream ስልጠና ሲሰጥ ያኔ ነው ማለም የጀመርኩት። ለመጀመሪያ ጊዜ ከቅጥር ወጥቼ እንደዛ አይነት ትልልቅ ነገሮችን ማሰብ የጀመርኩት። ለእሱም በጣም አመሰግናለሁ።
በጣም የሚገርም testimony ነው ያለኝ። የአልፋን training ከአመት በፊት ስወስድ አስታውሳለሁ። ግርማይ ጓደኛዬ ነበረ የቤተሰብ እቅድን የቤተሰብ ግብን ያስሞላኝ እና እሱ ህይወቴን ስለሚያውቅ በጣም በግድ ነበር ያስሞላኝ። እና የሆነ picture አየሁኝ፣ አመጣሁና ለጠፍኩት። ምንም ግብ ስላልነበረኝ ማለት ነው። ከዛ የሆነ የጓደኞቼ picture አምጥቼ propose ሲደረግ ለጠፍኩት። ልጆቼ መንታ ልጆች ነው የምፈልገው፣ ለጠፍኩ። አለቀ፣ አለፈ። በጣም የሚገርመው ነገር የጻፍኩት ነገር ሁሉ happen ሆነ፣ ምንም ሳይቀየር ማለት ነው። Even ልብሱ፣ ለሰርጌ ቀን የለበስኩት ልብስ፣ ያደረግኩት crown፣ የፀጉሬ አከፋፈል፣ እያንዳንዱ ነገር ምንም ሳይቀየር ነበር happen የሆነው። እና ያ ምንን ቆሜ እንዳስብ አደረገኝ። ነፂ ለምንድን ነው ብዙ ጊዜ ስለ ሰብሊ ምናምን picture ያወራል እና ለምንድን ነው የሚለውን ነገር በጣም እንዳጤንና ግቦቼን ሁሉ ደግሜ እንዳይ፣ እያንዳንዱ በቸልታ የምናደርጋቸው ነገሮች happen እንደሚሆኑና ምንድን ነው ቆሜ እያስተዋልኩ ማድረግ ያለብኝ። ሁሌ ከባለቤቴ ጋር ፎቶ ስንነሳ ከጓደኝነታችን ጀምሮ እየተያየን ይለኛል እና በጣም ነበር የሚያናድደኝ። ሁሉም ፎቶ እየተያየን ነው እንዴ ምናምን እለው ነበር። እና ካሜራማኑ ይላል በቃ አንድ ያያት አይደል እንዴ ደግሞ ወደ እኔ ዙሩ ምናምን ይላል። እና በጣም ነበር የምገረምበት። እውነቱን ነው፣ ልክ ነበረ። ልክ አንተ ስታወራ እያንዳንዱን ነገር ማሰብ ጀመርኩና የፊርማ ፎቶ ስንነሳ ሁለቱም ሰርጋችን ላይ የነበራችሁ ሰዎች ካያችሁ ሁለቱንም እየተያየን ነበረ። እና አሁን ማየት ማስተዋል ጀመርኩኝ። ለምንድን ነው ሁል ጊዜ ፍቅር እንዲኖር፣ ሁሌ ልክ ስናየው ራሱ የሚያስደስተና የሆነ memory የሚያስታውሰን ነገር እንዳለና ያንን decide እንዳደርግ፣ በፊት ቢሆን በጣም የሚያምር እንደዚህ ሆነ የተነሳ ነው ምናምን ነው ላደርግ የምችለው፣ የተለመደ አይደለም የምንወደው። እና በጣም ሰው ሁሉ ተገርሞ ብዙ ሰው ከሰርጌ በኋላ ደውሎ የጠየቀኝ ሰው አለ። ምን አይነት ፎቶ ነው ያደረጋችሁት? እንደዚህ አይነት ፎቶ አልተለመደም። ለምንድን ነው? ያ ነገር እኔ ስለገባኝ፣ እሱ ቢልም ልክ እኔም ሲገባኝ ነው ያ ነገር መሆን የቻለው። እና ነፂ በጣም ነው ማመሰግነው። በህይወቴ powerful process ን እንድፈራው ነው ያደረገኝ። ማለት እንድፈራው ስላችሁ ደግሜ እንደወስደውና ደግሜ ራሱ በዛ መጠን training ኡን እንድከታተለው ሆኛለሁ። Share ሳደርጋቸው ነው ውጪና share አድርጊ ያሉኝና በጣም ነው የተገረምኩት። Committed እንድሆን በጣም ደግሞ ከዚህ በላይ ውጤታማ እንደሚያደርገኝ ይሄ ፕሮግራም አምናለሁ። ነጽዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እሺ፣ እንዴት ናችሁ? እሺ፣ አመሰግናለሁ መጀመሪያ እድሉ ስለተሰጠኝ። ቤተ ማርያም አይተነው እባላለሁ። ከዳንግላ ባህር ዳር አካባቢ ያለች ከተማ ነው የመጣሁት። ለስልጠና ነው የመጣሁት፣ specially ከአልፋ ለምወስደው ስልጠና። እና እኔ በህይወቴ ነፃነት ዘነበ የሚያሰለጥነውን ስልጠና መውሰድ ከጀመርኩ ጀምሮ የበፊቷን እኔ አይደለሁም። ማለት በጣም ብዙ ነገር ተለውጧል። Even እኔ እዚህ ቁሜ የማወራ ሰው አልነበርኩም። ሰው በጣም ነው የምፈራው። ምንም confidence አልነበረኝም። Even እንኳን እኔ ዙሪያ ያሉ ሰዎች በሙሉ ከሰው ሁሉ አንሰው ነበር የሚታዩኝ ማለት ነው። ጓደኞቼ፣ ቤተሰቦቼ የሰው ሁሉ ታናሽ እንደሆኑ አድርጌ ነበር የማስበው። እና የመጀመሪያ ቀን ስለ አልፋ ስሰማ የነፂን ቪዲዮ ነበር ያየሁት እና like በቃ የሚናገረው ነገር በሙሉ ስለ እኔ የሚያወራ ነው የሚመስለኝ እና ምንድን ነው ምናምን ነገር እያልኩ ነው የሰማሁት። እና የምሰማውን ነገር በሙሉ ልክ የእሱን ስልጠና ከጀመርኩ በኋላ፣ ከሰማሁ በኋላ የማረገውን፣ የምናገረውን፣ የማየውን ነገር በሙሉ መጠንቀቅ ጀምሬያለሁ። ከዚህ ከአንድ ወር training ደግሞ ያገኘሁት መጀመሪያ አራት ሰው ማሰልጠን እፈልጋለሁ ሲል yes በቃ dream የተሳካ ነው ያልኩት። በቃ ማለት አላወራሁትም ገና፣ ወደ group ኡም አልገባውም፣ ግን እንዳየሁት በቃ አራቱ ሰዎች መሀል እንደሆንኩ እኔ ራሴን አሰብኩት ማለት ነው። እና በእርግጠኝነት የእሱ ስልጠና ደግሞ እስካሁን ለውጡን ስላየሁት ከዚህም በኋላም በደንብ እንደሚጠቅመኝ አውቃለሁ። The Power of Your Subconscious Mind ን ሁሌም ስለሚናገረው ከስልጠናው በፊት ነበር የገዛሁት እና ግን ገዝቼ 2 ቀን ምናምን ታክሲ ውስጥ አነበብኩትና ቆይ ጊዜ ሳገኝ፣ ቆይ ጊዜ ሳገኝ እያልኩ ነበር ቁጭ ያደረኩት። እና ልክ ማንበብ ጀምሩ ሲል ማንበብ የጀመርኩት በስርዓት ልክ እሱ ማንበብ ጀምሩ ሲል ነው እና በደንብ ነው የተማርኩበት። Even በዚህ አመት ማሳካት የምፈልገው ነገር ፌስቡክ ላይ ይለቃል። የዚህ አመት ግልጽ ግባችሁ ምንድን ነው ይላል። ማለት እኔ ስልጠና ስወስድ ግቤ ሞልቻለሁ፣ ግን የዚህ አመት ግልጽ ግባችሁ ምንድን ነው ምናምን ሲል ድንግጥ አልኩኝ። አስቤው አላውቅም ማለት። እና አሁን የምትፈልጉትን ሶስት ነገር ምረጡ ሲል ራሱ even ዝም ብዬ በዛ ሰዓት የምፈልገውን ነገር ምናምን ነበር መርጬ ፎቶ አዘጋጅቼ ኦዲዮ ምናምን ያዘጋጀሁለት። ከዛ ይዛችሁ ኑ ምናምን ሲል ሰሞኑን የምር ይህንን ነው ወይ የምፈልገው ብዬ በደንብ አየሁት፣ አጤንኩትና በቃ like ለጊዜያዊ ነገር ነው ማለት ያለ በጣም የምፈልገው necessary ነገር አልነበረም። እና በደንብ ቁጭ ብዬ አስቤ ያስተካከልኩት even ሰሞኑን ነው። እና ከእያንዳንዱ ስልጠና ግን ደግሜ ራሱ እየወሰድኩት አዲስ የማገኘው ነገር አለ እና በደንብ ነው ህይወቴን የቀየርኩት።
Like ማንነቴን እንዳውቅ አድርጎኛል። እኔ አሁን የ12ኛ ክፍል ፈተና አሁን ነው የወሰድኩት እና ይሁን በጣም depression ውስጥ ነበርኩኝ። ልክ የእሱን ስልጠና እንደሰማሁኝ ከዛ depression ነው የወጣሁት። አታምኑኝም? የምር በቃ ማለት የሆነ ህይወት አስጠልቶኝ ነበር። አመሰግናለሁ። ማለት ተምሬ ምን መሆን እንደምፈልግ ራሱ አላውቅም ነበር ምናምን እና ልክ የእሱን መፈንቅለ ድህነት የሚለውን እንትን ሳይ በቃ ለእኔ እየነገረኝ ቤቴ እንደዚህ አድርጊ እያለ ነበር የመሰለኝ ማለት ነው። እና ወዲያው ነው በቃ አስተሳሰቤ ሁሉ የተቀየረው ምናምን ለሰው ሁሉ እያሳየው ነበር። ይህ ሰውዬ እኔ የምለውን ነው የሚናገረው፣ እኔ የማስበው ስለ እኔ ምናምን እያልኩ ማለት ነው ለቤተሰቦቼ። እና በጣም ነው የተቀየርኩበት። ነፂ በጣም አመሰግናለሁ። እኔ እዚህ ለመቆሜ አንተ በጣም ትልቅ ድርሻ አለህ እና በጣም thank you።
እሺ፣ አመሰግናለሁ። መድኃኒት አለሙ እባላለሁ። እኔ ላጋራችሁ የምፈልገው ነገር አዲስ ወይም ደግሞ አዲስ አኗኗር በጀመርኩበት ጊዜ ነው። እውቀት ኮንሰርት ላይ share ተደርጎ አየሁኝ ፌስቡክ ላይ እና በሳምንት ውስጥ ነው ይሄ message ተላልፎ ያየሁትኝ እና ወዲያውኑ ነው ይሄ መለወጥ የምፈልግበት ነገር እያገዘኝ ነው እግዚአብሔር ብዬ ወዲያውኑ ጻፍኩኝ። እንደዚህ ብዙ ሰውም የሚመረጥ አልመሰለኝም ነበር፣ ግን እመረጣለሁ በቃ ሊረዳኝ የመጣው የሚል አይነት ስሜት ነበር ውስጤ የነበረው እና እኔ ግብ ኖሮኝ አያውቅም ነበረ። ምኞት ግን ኖሮኝ ያውቃል። በጣም ብዙ ጊዜ ተመኝቼ አውቃለሁ። በጣም ብዙ ጊዜ እንዲህ ቢሆንልኝ ብዬ አስቤ አውቃለሁ። እና ያ ነገር ሆኗል አልሆነም ብዬ check ሁላ አድርጌው አላውቅም ነበረ። እና አሁን ብዙ ነገሮችን እንዳስተውል ከድሮ ጀምሮ ከልጅነቴ ጀምሮ እንደምችል እንደማቅ አውቃለሁ። በእንደዚህ አይነት family ውስጥም ነበር ያደግኩት። እንደዛ እንዳውቅ አድርገው ነው ያሳደጉኝ እና መሀል ላይ በጣም በጤና ጥሩ አልነበርኩም። Almost ወደ 9 ዓመት አካባቢ class እያቋረጥኩ እየቀጠልኩ እያቋረጥኩ እየቀጠልኩ አይነት ነገር ነበረ። Cover እየተደረገልኝ እንደዛም ሆኖ ግን ጥሩ ውጤት አምጥቼ ተመረኩኝና አንድ አመት ቤት ውስጥ ነበርኩኝ። አንድ አመት ማለት ነው። ምንም ስራ ሳልጀምር፣ ምንም ስራ CV ም ሳላስገባ ማለት ነው። ከዛ ብዙ ነገሮችን ማወቅ ጀመርኩ። ራሴን መቀየር የምችለው ራሴ ነኝ የሚል አይነት ስሜት ውስጥ ነበርኩኝ። ከዛ ምን ሆነ፣ ስራ ጀመርኩኝ በአንድ አመቴ ማለት ነው። እና ስራ ወጥቼ ስገባ ከመሄዴም በፊት ጓደኞቼን እንኳን አግኝቼ ስመለስ ደውሎ ገባሽ ደከመሽ እንዴ አይነት ነገር ነበር የሚሉኝ። ወጥቼ ስገባ ሱቅ እንኳን ሄጄ ስገባ ሰፈር የሚደክመኝ ሰዓት ነበረ። አሁን ላይ ወጥቼ ገብቼ ቤት cook አደርጋለሁ። በእግሬ ነው ወጥቼ የምገባው እና እችለዋለሁ። በጣም ከመተኛቴ በፊት ብዙ ነገር አስብ ነበረ እና ማስባቸው ነገሮች ምንድን የሆነው፣ ምንድን ያላደረግኩት ዛሬ ቤት እንኳን እየዋልኩኝ ምንድን ያላደረግኩት፣ ይሄ እኮ ማድረግ ነበረብኝ። የእንቅልፍ ችግር በጣም ነበረብኝ። በጣም ለረጅም ጊዜ ያለ መድኃኒት መተኛት አልችልም ነበረ። በመድኃኒት ነበር የምተኛው። ከዛ በኋላ ምን ማድረግ ጀመርኩ? አሁን especially በዚህ በ training ትንሽም ጀምሬው ነበረ። አራት ምናምን ምስጋና መጻፍ ጀምሬ ነበር። አሁን በርከት አድርጌና ይሄን አላደረኩም ብዬ እምለውን ነገር ማሰቢያ ጊዜ አልነበረኝም ከመተኛቴ በፊት። ይሄ ስላለኝ፣ ይሄ ስላለኝ፣ ስለ ባለቤት ቤተሰቦቼ እንኳን worry አድርጌ አላውቅም ነበረ እና ይሄ አለኝ እነሱ መኖራቸው የሚል አይነት ስሜት እንዲኖረኝ ስለ ምስጋናዎቹ ስጽፍ ያኛውን ነገር ያሰራሁትን ነገር አላስበውም ሁላ ነበረ። Immediately እንደተኛው የሚገርማችሁ ከተኛው በኋላ እንቅልፍ ለመውሰድ በጣም ረጅም ጊዜ እስከ 8 እስከ 9 ሰዓት መድኃኒት ካቆምኩ ትንሽ ቆየሁኝ። ግን ረጅም ጊዜ እንዲህ ዛሬ ተኛለሁ ነገ አልተኛም አይነት ነገር ነበር። አሁን training ኡን እንኳን እያዳመጥኩ አንዳንዴ እንቅልፍ የሚይዘኝ ሰዓት አለ ወይ ከፍ ብዬ የምሰማበት ሰዓት አንቀላፍቼ መተኛት ጀምሬያለሁ። እና በጣም ነው የማመሰግነው ነፂ። ሁላችሁም ኦዲያችሁን እሰማለሁ። ሁላችሁንም share ማድረግ አልችልም ነበር መጀመሪያ አካባቢ ብዙ share አላረግም ነበር፣ እስቲ ልስማ ምናምን ነገር ነበር እና ሁላችሁም ስሰማው inspire የሚያደርግ ነገር አለው። Like በቃ እችላለሁ፣ እንደምችል አምኛለሁ። እናንተን ሳይ ደግሞ ሆናችሁ እናንተ መሆናችሁን አምናለሁ እና በጣም ነው ደስ የምትሉት። በጣም ነው የምወዳችሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ዶክተር አበባ ይባላለሁ። የድንገተኛና ጽኑ ህሙማን ስፔሻሊስት ነኝ። ስልጠናው ፌስቡክ ላይ ሳየው just join ከዚህ በፊት ነዚህ ጋር ብዙ ስልጠናዎችን ወስጃለሁ። ብዙ እንደምማር አውቃለሁ። Normally እንደዚህ አይነት attitude ስልጠና እንድወስድ ያደረገኝ ውዱን ድንቁን ባለቤቴ ግርምሽዬን በጣም ወድሃለሁ። የሆነ ዩኒቨርሲቲ ውስጥ ሆናችሁ የምታስቡት ነገር አለ ሁሌ እና ጨለማ ነበር የሚታየኝ። Med school ሆኜ ስለ ስብዕና ስልጠና ወይም ደግሞ ስለዚህ positive attitude ሲነግረኝ no, like there is no way፣ እንደ ማንኛውም ሰው ቤት ይኖረኛል፣ ዶክተር ነኝ፣ የሆነ ጊዜ ገንዘብ አገኛለሁ፣ ኖራለሁ፣ that's what I will gonna have ብዬ ነበር ማምነው። እና ረጅም ጊዜ ለፍቷል ለኔ ይሄንን የአመለካከት ለውጥ እንዳመጣ ማለት ነው። እና ብዙ ነገር ለፍቶልኛል። እና አሁን ላይ ግን ህልሞቼ በጣም ትልልቅ ናቸው እና ቤት፣ መኪና ምናምን እኔን አያስጨንቁኝም። Like multiple times within short period of time achieve አድርጊያቸው ማውቃቸው ነገሮች ስለሆኑ ማለት ነው። እና ምንድን ነው የጻፍኩት? እነዚህ ሶስት main ነገሮች የምትፈልጉትን ነገሮች ጻፉ ሲለኝ መጀመሪያ ያሰብኩት ወንድሜን ነበር። Currently የሀገሬ ሁኔታ አሰብኩኝና ሹፌር ነው። ስለዚህ I have to sacrifice for him አልኩኝ። ስለዚህ መኪና ልገዛለት የሚል እቅድ ያዝኩኝ። ከዛ በኋላ ራሳችን ጋር የሆኑ gap ኦች አሉ፣ ክፍተቶች አሉ። እነሱን ቅድሚያ መሙላት እንዳለብኝ አውቃለሁ። ግን ደግሞ I have to sacrifice for him የሚል ለራሴ አንድ slogan ያዝኩኝና በዚች አጭር ጊዜ ውስጥ 700,000 ብር afford አድርጌ I have to buy a car for him አልኩኝ እና ወንድሜ አዲስ አበባ ውስጥ መቀመጥ አለበት ብዬ አመንኩኝ ለራሴ እና share አረኩት። Support አደረገኝ። እኛ የራሳችንን መኪና ለሆነ ለሌላ ቢዝነስ ፈልገነው ሸጠናል እና we don't have a car currently፣ ግን እሱን ላስቀድም አስቤያለሁ ስለው you can አለኝ። ስለዚህ ምንድን ነው ያሉኝ አማራጮች ምንድን ናቸው ብዬ ነው የጻፍኩት። ጻፉ ሲል ማለት ነው። ነዚህ ከዚህ በፊት እንደዚህ ነገር ጽፌ ብዙ ነገር አሳክቻለሁ እና ጻፍኳቸው። በሚገርማችሁ ሁኔታ ያልተፈቀዱ ብድሮች፣ እስከ ዛሬ ድረስ ያልተፈቀዱ ብድሮች እኔ በምፈልግበት time ላይ ከቢሮ extra ብድር መጣ። ስለዚህ ያንን ብር within this 2 months, 2 or 3 months achieve አረኩት እና እጄ ላይ ብሩን ሳየው አሀ ስለዚህ ፕሮግራም ማድረግ ቀላል ነው። Like ከዚህ በፊትም እንደዚህ አድርጌዋለሁ እና በጣም ቀላል ነው። Like especially ደግሞ if you have your loved ones ካላችሁ፣ በጣም የምትወዷቸው ሰዎች ካሏችሁ እነዛን ሰዎች ላይ በጣም ጥንቃቄ አድርጉ። Share ማደርጋችሁ ነገር ማለት ነው። እነዛ ሰዎች የእናንተን feeling share ሲያደርጉ ያለው ነገር boosted ይሆናል። እኔ ነፂን ብዙ ጊዜ training ኡን ወስዳለሁ እና ጓደኞቼን ምናምን share ሳደርጋቸው you can read እኮ፣ ምንድን ነው የአንቺ የተማርሽ ሰው አይደለሽ እንዴ? መጽሐፍ ማንበብ ነው፣ it's all about reading ነው፣ repeatedly reading ማድረግ ነው ምናምን ይሉኛል። እና አይ reading ሳይሆን የሰዎችን attitude፣ የሰዎችን አመለካከት ደግሞ from መጽሐፉን ከ different angle ሰዎች እንዴት ተረዱት የሚለውን ነገር ማየት ያስፈልጋችኋል እላለሁ። እና ብዙ ጊዜ ምናልባት እኔ እንደዚህ አይነት መድረኮች ላይ ስገኝ ጓደኞቼ እንደ ሞኝነት ያዩታል። ምክንያቱም you are like literate ነሽ፣ you can read it, like why not YouTube ከፍተሽ ለምን አታዳምጪም? You can get እኮ training ምናምን። ግን ከራሳችሁ ሰው ደግሞ ቅርባችሁ ከሆነ በእናንተ level of life የሚኖር ወይም ደግሞ ከእናንተ culture, norm, value ጋር አንድ አይነት የሆነ mentality ያለው ሰው ጋር ስትገናኙና የዛ ሰው training ሲሰጥ የሆነ ውስጣችሁ ደስ የሚል ነገር አለ። እኔ አሁን training ኡን ሳዳምጥ ምናልባት ልጄን እያጫወትኩ ሊሆን ይችላል። Or ሌሊት ልጄ ስትነሳ ልጄን እያጫወትኩኝ ኦዲዮን ከፍታለሁ። እንደዚህ dedicated ሆኜ በእርግጥ time ሰጥቼ ያለማዳመጤ ይከፋኛል። ግን ደግሞ ባለኝ አጋጣሚ አውዲዮን ከፍተዋለሁ። አውዲዮን ከፍተውና አዳምጠዋለሁ። ከዛ በኋላ ድጋሚ ያንን ነገር ራሴን rehearse ማድረግ፣ ውስጤ መጠየቅ ምናምን እሞክራለሁ። ሌላው እነዚህ በጣም ትልቅ ያስተማርከኝና በጣም አመሰግን ነገር መጽሐፍ አነባለሁ። መጽሐፍ ማንበብ ችግር የለብኝም። ብዙ መጽሐፍ አንብቤያለሁ። The Power of Subconscious Mind ንም ሁለቴ ሶስቴ አንብቤዋለሁ። አጥንቼው ግን አላውቅም። እኔ ጥናት ለሳይንስ እንጂ ለመጽሐፍ አይመስለኝም። ሳይንስ አጠናለሁ። ሳይንስ ሳጠና word to word እያንዳንዱን ነገር ምንድን ነው ማለት የፈለገው፣ ከምን perspective ነው፣ እንዴት ነው ምናምን የሚለውን አነባለሁ ግዴታዬ ስለሆነ። እንደዚህ ግን personal development ላይ የተጻፉ መጽሐፎች ወይም ደግሞ ሌሎች ማነባቸውን መጽሐፎች ግን ከየት perspective አዩት ወይም ደግሞ እንዴት አሉት ምናምን ብዬ አስቤ አላውቅም። I just read things፣ repeatedly ላነባቸው እችላለሁ ከመሰጡኝ፣ ወይም ደግሞ ላላነባቸው እችላለሁ። አንዴ አንብቤ ወይም ጀምሬ የተውኳቸው multiple መጽሐፎች አሉኝ። Deeply ግን እንደዚህ word to word ምን ማለት ፈልጓል፣ ከኔ life ጋር ይሄ ነገር ምን አገናኘው ምናምን ብዬ እንደዚህ። ሌላኛው መጽሐፍ ላይ መጻፍ በጣም አልወድም። ሰውም ያበሳጨኛል። መጽሐፌ ላይ ሲጽፍም የሆነ ነገር dot ሲያደርግ ራሱ ያበሳጨኛል። ማለት neat መሆን አለበት ብዬ አምናለሁ መጽሐፍ። ከዛ ግን ለዚህ ምንድነው መጽሐፉ የራሳችሁ እስከሆነ ድረስ ለቅልቁት፣ እስኪገባችሁ ለቅልቁት። እኔ በጣም አንድ ጓደኛ ነበር የመቀሌ ዩኒቨርሲቲ ስንማርና ሾክ ነው የምንለው፣ ሲጽፍ ሲያጠና he the gold medalist፣ ትንሽ ወረቀት ነው ይዞ የሚገባው፣ የደብተሯን ቅዳጅ እና ያነብና ይጽፈውና ይሰርዘዋል። ያነበዋል፣ ይጽፈዋል፣ ይሰርዘዋል። እና ይሄ ልጅ እንዳናይበት ነው የሚጽፈውን ነገር ምንድን ነው ማለት ሁሌ በጣም በጣም ግራ ይገባኛል። ጌች ሲያነብና ያመሃል እንዲ አንተ ሰውዬ ማለት ለምንድን ነው የምሰርዘው ሲለው ስሰርዘው ነው የሚገባኝ ይለኛል። እና እኔም አሁን currently እንትን ጽፌ መጻፌ ላይ አሁን ለመጀመሪያ ጊዜ highlighter ተጠቅሜ ያው ለመጻፍ ከበደኝ። መጽሐፍ ላይ ለመጻፍ ከበደኝ። ፕሮግራም እንዳልሆንኩም ግን at least highlighter መጻፌ ላይ highlighter እየጻፍኩ ነኝና thank you ነፂ፣ አመሰግናለሁ።
Share ያደረጉ ወንድሞቻችን ሞቅ አድርጋችሁ ወደ እናመሰግናለን።